እግዚአብሔር የሰጠኝ ቃል ዮሐንስ ወንጌል ምዕራፍ 5 ሁላችሁ የምታውቁት ቃል ነው። እንደዚህ ይላል። ከዚህም በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህም ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ መጥመቂያይቱን ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህ ሰው ተኝቶ ባየው ጊዜ እስካሁን ብዙ ዘመን እንዲህ እንደነበር ካውቆ ልትድን ትወዳለን? አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላውን ቀድሞ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋን ተሸክመ ሂድ አለው። ወዲያው ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ኢየሱስ ጌታ። በደንብ ስሙኝ። ከዚህ በኋላ የሚሆን ነገር ስላለ ስሙኝ። ኢየሱስ ጌታ ነው። ኢየሱስ ወደ ጉዳያችሁ ይመጣል። ዛሬ ይዛችሁት የመጣችሁት ነገር ይሄ ነገር ላይ ኢየሱስ ያስፈልገኛል ባላችሁት ነገር ኢየሱስ ይመጣል። መልእክት እየነገርኳችሁ ነው። ኢየሱስ ይመጣል። በሚያስፈልጋችሁ ነገር ኢየሱስ ይመጣል። በጉዳዩ ላይ ነው የምላችሁ፣ ኢየሱስ ይመጣል። አረ ሃሌሉያ! ይኸውላችሁ ዮሐንስ ወንጌል ምዕራፍ 5 ላይ ቤተሳይዳ በምትባል በበጎች በር አካባቢ ላይ አንድ የውሃ መጥመቂያ የሆነች ውሃ መጥመቂያ አለ። ይህ መጥመቂያ ላይ በዛ አካባቢ መጥመቂያው ዙሪያ ላይ ያሉ አንካሶች፣ ዕውሮች፣ በሽተኞች እላያቸው ላይ ካለው ከየትኛውም ደዌ ሊፈወሱ የሚፈልጉ ሰዎች ይህን መጥመቂያ ይዞሩትና ይቀመጡ ነበር። በዚህ መጥመቂያ ላይ ድንገት የሆነ ጊዜ፣ ጊዜው ያልታወቀ፣ መቁጠሪያ ካላንደር የሌለው፣ በዚህ ቀን እመጣለሁ ብሎ የማይመጣው መልአክ ድንገት መጥቶ ያንን ውሃ ልክ ሲመታው ውሃው ይላል መናወጥ ሲጀምር በመጀመሪያ የገባ ይፈወስ ነበር። ከማናቸውም ደዌ ተፈውሶ በእግሩ በደህና በሰላም ይሄድ ነበር። እንግዲህ እዚህ ውሃ መጥመቂያ ላይ እንደምታውቁት የእግዚአብሔር ቃል ከ38 ዓመት ጀምሮ ዘመድ የሌለው፣ ወዳጅ የሌለው፣ ምንም መፍትሄ የሌለው፣ እንደሚድን እንኳን እርግጠኛ ያልሆነ ግን በተስፋ የሚኖር አንድ ሰው አለ። አያችሁ፣ ውሃ መጥመቂያው ላይ ሽባ ስለሆነ የሚወስደው ሰው ያስፈልጋል። የሚወስደው ሰው የለም። ውሃ በተናወጠ ጊዜ ዘሎ መግባት አለበት። መዝለል እንዳይችል ሁለመናው ሽባ ነበር። ስለዚህ አንድ ተስፋ አለው። አንድ ቀን እድናለሁ፣ ግን በምን መንገድ ሊድን እንደሚችል አያውቅም ነበር። ስለዚህ በምን ይጠብቅ ነበር? በተስፋ ይጠብቅ ነበር። ዛሬ ለተስፈኞች መልእክት አለኝ። እግዚአብሔርን በመተማመን ለሚጠብቁ መልእክት አለኝ። እግዚአብሔር ነው ይሄን ነገሬን ይገላግለኛል፣ እሱ መጥቶ ይፈውሰኛል ለምትሉ ለአንዳችሁ መልእክት አለኝ። እግዚአብሔር ጉዳያችሁ ላይ ይመጣል። እኔ በጣም ይህን ክፍል ሳጠና ምን ይገርምሻል ብላችሁ ብትጠይቁኝ፣ ሰው ተስፋ ከሌለው፣ ዘመድ ከሌለው፣ እንደው ይሄን እንትና መጥቶ እኔን እዚህ ቦታ ላይ ያስገባኛል የሚለው የሚጠባበቀው አንድ ሰው ከሌለው፣ እኔ ብሆን እሱን የሆነ ቦታ ተሸክማችሁኝ የሆነ መንገድ ዳር አድርጉኝና እንደው ምጽዋት ጠይቄ ልኑር እል ነበር። ይህ ሰው ግን ምን ተስፋ እንደሚያደርግ እንኳን አያውቅም። ምንም ውስጡ ላይ የሚታየው ብርሃን የለም። ግን ቁጭ ብለው የሰዎችን መዳን ይጠባበቃል። ዛሬ አንድ በረከት እባርካችኋለሁ። ሰዎች ሲደረግላቸው እልል እያላችሁ፣ ሰዎች ሲሆንላቸው እየተመለከታችሁ፣ የእናንተ ግን መች እንዲሆን እንኳን በማታውቁት ነገር፣ ነገር ግን አንድ ሊፈጸም የተገባው እናንተ ጋር ያለ ነገር ላይ ዛሬ በኢየሱስ ስም ኢየሱስ ይምጣላችሁ። ኢየሱስ ይገላግላችሁ። By the way መጠበቅ በጣም ያደክማል። ምን በምድር ላይ ይደክማል ካላችሁት፣ እንደምትደርሱበት እርግጠኛ ያልሆናችሁትን ነገር መጠበቅ ይከብዳል፣ ይደክማል አይደል? እንግዲህ ለ38 ዓመት ሙሉ ተስፋ የለውም እኮ፣ እንደሚድን እንኳን ተስፋ የለውም። የሆኑ ቤተሰብ ያላቸው ሰዎች ከሱ ከስንት ዓመት በኋላ መጥተው ድነው ይሄዳሉ። ግን በተስፋ ይጠብቃል። ግን አንድ ቀን የሚል ውስጡ ጩኸት አለው።
የትም አልሄድም፣ ከመፈወሻዬ ቦታዬ ላይ የትም አልሄድም ብሎ በተስፋ ይጠብቃል። ምን መጥቶ ሊያድነው እንደሚችል፣ መልአኩ ሲያናውጠው ማ ሊከተው እንደሚችል እንኳን ተስፋ የለውም። ግን አይሄድም፣ ከመዳኛዬ ቦታ ቁጭ ብሎ ይጠብቅ ነበር። ዛሬ ከጌታ ወዴትም አልሄድም፣ በዚህ ጉዳይ ኢየሱስ መጥቶ ይገላግለኛል ብላችሁ ሙጭጭ ብላችሁ ኢየሱስ መምጣትን ለምትጠባበቁ መልእክት አለኝ። ወደ ጉዳያችሁ ራሱ ኢየሱስ እየተራመደ ይመጣል። እስቲ አሜን በሉ። ጮክ ብላችሁ አሜን በሉ። ሃሌሉያ። አየህ፣ አንዳንዱ ነገር ራሱ ኢየሱስ ካልመጣ ጉዳዩ ላይ ልትድን አትችልም። ምክንያቱም ቤተሰብ የለው። ምናልባትም ቤተሰብ የሆነ ዘመድ የሚያውቀው ሰው መጥተው በሽቅድድሙ አልችል ብለውም ትተውትም ተስፋ ቆርጠውበትም ሄደው ይሆናል። ምክንያቱም ሰው ያለ ቤተሰብ አይወለድም። ዛሬ በእናንተ ጉዳይ እናንተ ራሱ ተስፋ በቆረጣችሁት ነገር ጌታ ምስክር ኢየሱስ ይመጣል። አሜን ነው። በቃ ልትገላገሉ ነው። እና መች እንደሚመጣ አያውቅም። ድንገት የሆነ አመት ይቆይና የሆነ ወር ይቆይና ቁጥር የለውም ካላንደሩ፣ የመልአኩ መምጫ ቁጥር የለውም። ብቻ ሲናወጥ ነው የሚያዩት። ስለዚህ ተሽቀዳድመ መግባት አለ። ምን ማለት ነው? ሁል ጊዜ እንዲህ ብለህ ነው የምትቀመጠው ማለት አትተኛም ማለት ነው። አየህ፣ እረፍት ይነሳል ማለት ነው። ምክንያቱም በተኛ ሰዓት እንደነዛ ቆነጃጅት ንጉሱ ይመጣና ጌታቸው ይመጣና በር ይዘጋባል። ፈውሱ እንዳያመልጥ አተኩረ ነው የምታየው። ጉዳዩ ላይ ነው የሚያየው፣ ግን እንደሚድን እርግጠኛ አይደለም። እግዚአብሔር ይሄን ነገር የሚያደርገው አይመስለኝም፣ ግን እጠይቀዋለሁ ብላችሁ አንቃችሁ ትሄዳችሁት ነገር፣ የማይለወጥ የመሰላችሁ ነገር፣ ግን እግዚአብሔርን ዝም ብላችሁ የምትጠብቁት ነገር፣ ከእግዚአብሔር ውጪ ተስፋ በሌላችሁ ነገር ግን እግዚአብሔርን ትቼ ሌላ ቦታ አልሄድም፣ አማራጭ የለኝም ከእግዚአብሔር ውጪ ብላችሁ የምትጠብቁት ነገር ማጃላባስ ሃሌሉያ። ሰው እንዴት 38 ዓመት አይደለም 30 ቀን መጠበቅ ይከብዳል። ደግሞ እንደማትድን እያወክ ደግሞ የሆኑ ልጆች ይመጡና ተፈውስ ሃሌሉያ እያሉ አልጋቸውን ተሸክመው ከዘራቸውን አንጠልጥለው የሆነ ያላቸውን አንገታቸው ላይ ያለውን የተጠመጥለው ሲሄዱ እያየክ የሰዎች ደስታ እልልታ አድማቂ ብቻ ሆነ። ሞቱን ሳይመኝ ቁጭ ብሏል። ደጉ ጌታ መጣ። ቸሩ ጌታ መጣ። የሰው ነገር ግድ የሚለው ጌታ መጣ። ሃሌሉያ። አንድ ነገር ልንገራችሁ፣ ያንቺ ጉዳይ በእግዚአብሔር ዘንድ ግድ ይለዋል። ኢየሱስ በእኛ ጉዳይ ግድ ይለዋል። በእኛ ጉዳይ ግድ የማይለው ነገር የለም። አሜን ነው። ባንተም ባንቺም ጉዳይ ግድ የማይለው ነገር የለም። ሁሉ ነገር ግድ ይለዋል። ኢየሱስ በቤተሳይዳ እያለፈ መጣና ብዙ ዘመን እንዲህ እንደሆነ አውቆ ቀጥ ብሎ መጣ። በምትጠብቁት ኢየሱስ ይመስለኛል እንደውም ብዙ ሰዎችን ዞር ዞር እያደረገ እሱ ጋር የደረሰ ይመስለኛል። ምክንያቱም ብዙ ሰው ነው እዛ ቦታ ያለው፣ ብዙ ሰው ነው መጥመቂያው ቦታ ያለው፣ ብዙ ዘመን ጠባቂዎች አሉ። ግን በምን ልብ የጠበቁ ሰዎችን ያውቅ የለ ጌታ? በምን motive ነገሩ እንዲደረግላቸው የሚፈልጉ ሰዎችን ያውቃል። ዛሬ ነገርን እንደዚህ እያለ ኢየሱስ መንገድ አቋርጦ ኢየሱስ ባህሩን አካፍለው ኢየሱስ ባህሩን አቋርጦ ኢየሱስ ወደ ጉዳያችሁ ይመጣል። ይኸው በተናወጣችሁ ጊዜ እነ ጴጥሮስ ይላል ወጀቡን ንፋሱ አናወጠውና ታንኳይታቸውን ሊሰምጡ ባለ ጊዜ ግራ በተጋቡ ጊዜ ኢየሱስ ማዕበሉ ላይ እየተራመደ መጣ። ለነሱ መጥፊያ የመሰለው ላይ ኢየሱስ በመጥፊያቸው ላይ እየተራመደ መጣ። በእነሱ ችግር ላይ ኢየሱስ እየተራመደ መጣ። ዛሬ ችግር በሆነ ግራ በገባ ሆነ ልባርካችሁ ወይ ትቀበላላችሁ ወይ? ለእናንተ ችግር የሆነው ነገር ላይ ኢየሱስ እየተራመደ መጥቶ ያቀለዋል። ችግራችሁን ኢየሱስ ያቀለዋል። አሜን ነው ወይ? ዛሬ ኢየሱስ ነገራችሁ ላይ ተራምዶ ይመጣል። ለችግሮቻችሁ የፍጻሜ ቀን ነው ዛሬ። ይሄ ሰው ደዌው ነው ያሉት፣ ስም እንኳን የለውም። ደዌው ከላዩ ላይ ከመቆየቱ የተነሳ ስሙ ራሱ ደዌው። ዛሬ የችግር የተሰጣችሁ የእውቅና መታወቂያ ዛሬ በኢየሱስ ስም ይቀደዳል። አረ ይቀደዳል።
እንዲህ ናት፣ እሱማ እንዲህ ነው፣ እሱ መቼ ዋጋ የለውም ዋጋ የላትም የተባለው ቃል ማዳጋዳ ባባባ ያሳ ዛሬ መታወቂያ ይቀደዳል። የክፉ መታወቂያ ይቀደዳል። ሰይጣን ያወጣው መታወቂያ ይቀደዳል። ጠላት ያወጣው መታወቂያ ስማችሁ ይቀደዳል። አሜን አትሉም? ይኸውላችሁ እዛ አካባቢ መጥመቂያው ላይ ቢጠየቁ ምን እሱ ተውት ነው የሚሉት። እሱ ሁሌም ልማዱ ነው ነው የሚሉት። ያወጡለት ስም አለ። ምን የሚል ተስፋ የለውም፣ ምን የሚል የሚያስገባውና ሊድን አይችልም የሚል ስም ሰጥተውታል። ጎረቤት የሰጧን ስም፣ ሰዎች የሰጡን ስም፣ አብሮ አደግ የሰጠን ስም፣ ሰነፎች የሰጡን ስም፣ ትዳራችን የሰጠን ስም፣ ሰነፎች የሰጡን ስም፣ አረ በኢየሱስም ዛሬ ይቀደዳል፣ ይቀደዳል። ራስ ለራስ የሰጠው ስም ዛሬ እመኑ በኢየሱስ። እኔ ይሄን ነገር አልችለውም ብለሽ ያለሽው ነገር ዛሬ ዋዱ ጋዲ ቫዳጋንዶሶ ፖራዲጋ አሊዳንዳ እኔ ዛሬ ባርካቸዋለሁ። እግዚአብሔር ሴትና ወንድ ልጆችን እባርካለሁ። ዛሬ ነገራቸው አብሯቸው አይሻገር። ሽባነት አብሯቸው አይሻገር። አካለ ስንኩልነት አብሯቸው አይሻገር። የችግር ሽባነት አብሯቸው አይሻገር። ሐዘን አብሯቸው አይሻገር። ዛሬ ኢየሱስ እየተራመደ ይላል አይደል? እነ ጴጥሮስ ግራ ተጋብተዋል። ጴጥሮስ እኮ ልምድ አለው። ደቀ መዛሙርት አብዛኞቹ ከውሃ ጋር የኖሩ ነው። Life style ኣቸው ውሃ ነው አይደል? ወጀብን ያውቃሉ። ግን ተጨንቀው እየተተራመሱ እየተገላበጡ ኢየሱስ እየተራመደ መጣና ሃሌሉያ። ከዛ ኢየሱስን ሲያዩ ራሱ ጴጥሮስ ነውጡን ረስቶት ወይኔ እንዳንተ ልምጣ ወደ አንተ ና ና ና አለው ኢየሱስ። ከዛ መራመድ ጀመረ። ቅድም እያናወጠው ነበር ጴጥሮስን። አሁን ግን የኢየሱስ መምጣት ችግሩ ላይ እንዲራመድ አደረገው። እየገባችሁ ነው? ቅድም ነው ችግር ችግር ሆኖ የቀጠለው ቅድም ነው። ግራ መጋባት ግራ መጋባት ሆኖ የሚቀረው ዛሬ ነው። ታምኑኛላችሁ ወይ? ታምኑኛላችሁ ወይ? ችግራችሁ በኢየሱስ ስም ጸጥ ማለት ይጀምራል። ለምን ካልከን ጸጥ የሚያደርግ ኢየሱስ መጥቶ ምንም ነገር አለመታዘዝ አይችልም። መልአኩ መልአክ ስለሆነ ማድረግ የሚችለው ውስን ስለሆነ ሁሉን ቻይ ስላልሆነ መልአኩ ሲመጣ ያችን መጥመቂያ ብቻ ነው ማናወጥ የሚችለው። ተረረረም አድርጎ መፈወስ አይችልም። ኢየሱስ ከመጣ ግን አይቀጥልም ሽባነት። የሆነ ሽባ ያረጋችሁ ነገር ላይ እኮ ነው የምናገረው። የሆነ ያስነከሳችሁ ነገር አለ ወይ? ህይወታችሁ life style ኣችሁን ስታዩት የሆነ እየሄዳችሁ ነከስ ሸብረክረክ የሚያረጋችሁ ነገር አለ ወይ? ዛሬ ኢየሱስ ይመጣበታል። ስለለመደ ኢየሱስ መጥቶ ደዌውን ልትድን ትወዳለህ? ምን እኔ ዘመድ የለኝ። ተስፋ በቆረጠው ቦታ ነው የተቀመጠው። አንዳንዶች የተስፋ ቃል አጀንዳ ሙሉ ምናልባት አራት አምስት አጀንዳ አለን። ተስፋ ቃል የተነገረን ትንቢት ግን እምነት የለበትም። መዳኛ ቦታ መጥመቂያው ጋር ነው፣ ግን እምነት የለውም ሰውየው። ስለዚህ ዝም ብሎ የበይ ተመልካች። እኔ በኢየሱስ እባርካችኋለሁ። ከዚህ ቀን ጀምሮ ማጁሪ ቢጋላቫ እናንተ የበይ ተመልካች ሆናችሁ አትቀሩ። የሆነ የተሳካላቸው ሰዎችን ብቻ ተናግራችሁ አትቀሩ። ስሙኝ የእግዚአብሔር ሰዎች፣ በኢየሱስም የበይ ተመልካች ሆናችሁ አትቀሩ። አየህ፣ መልአኩ ሲመጣ አናውጦ የገባው የመጀመሪያው ነው የሚድነው። ሁለተኛ ብትገባ ረጥበህ ትወጣለህ እንጂ መዳን የለም። ኢየሱስ ሲመጣ ግን አይቶ ካሄድ በጣም እርግጠኛ ሆኜ mic ብሰጣችሁ ፈልጋችሁ የመጣችሁት አንድ የእግዚአብሔር ነገር አለ አይደለ? አንድ መገናኘት የምትፈልጉት አንድ የሆነ ነገር አለ አይደል? እንደው እግር ጥሏችሁ አልመጣችሁ። ይሁን እንዲሰበር የምትፈልጉት አንድ ነገር አለ ወይ እንዲቀጠል የሆነ እግዚአብሔርን ማውራት የምትፈልጉት። አንተ ደዌ ልትድን ትወዳለህን ሲለው ኢየሱስ ማኔ ዘመድ የለኝ፣ ቤተሰብ የለኝ፣ እውቅና የለኝ፣ ማን አለ? ምክንያቱም በህይወታችሁ ዝቅ ያለ ነገር በኖራችሁ መጠን የከበቧችሁ ከበባዎች እየተበተኑ እዚች ምድር ሲኖር ነው ሰው ራሱ የሚፈልግ። ጠረን ራሱ አሪፍ ሲሸት ነው ሰው የሚፈልግ። ልብስ ንጹህ ሲሆን ነው ሰው። ኢየሱስ ብቻ ነው የቆሸሸ ጋር የሚመጣ። ኢየሱስ ብቻ ነው የማይጸየፍ። ዝቅ ያሉትን የሚወድ፣ የዓለምን ምናምንት የሚወድ ኢየሱስ ብቻ ነው። ሰው የኖረ ቀን ነው ደዋዩ በሌሊት በማታ ስልክ የሚጨናነቀው ያለ ጊዜ ነው። ይሄ ሰው ሰው የለውም፣ ደግሞ ሽባ ነው። ይሄ ሰው መፍትሄ የለውም። ስለዚህ ከባቢ የለውም፣ ደዋዮች የሉም፣ ጠያቂዎች የሉም፣ ስንቅ አቀባዮች የሉም። ለምን? ሁሉ በሱ ተስፋ ቆርጧል። ሁሉ ይሄ ነገር አይሆንም ብለው ተስፋ ቆርጠዋል። ዛሬ ተስፋ በተቆረጠው ነገር ላይ፣ አልቋል፣ ይሄ ነገር መፍትሄ የለውም ባላችሁት ነገር ላይ እኔ ባረካችኋለሁ። ኢየሱስ መጥቶ ነገሩን ይቀጥልላችሁ፣ ለነገሩ ውበትን ይስጣችሁ። የምታነክሱበት ነገር ቤታችሁ ላይ አይኑር።